ውድ ራህማ ዩቲዩብ ተከታታዮች በሙሉ እንዲሁም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ሆይ? በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። አገራችንንም አላህ ሰላሙን ያምጣልን። ውድ ቤተሰቦች እንግዲህ ዛሬ ደግሞ መተናል። ዛሬ ደግሞ የመጣ ነው በረምላና ሰአዳ ናቸው። በቃ እነዚህ ባልቴቶች ምን እንደነካቸው አላውቅም። እነዚህ ባልቴቶች በቃ ሲፈልጉ አረገዝን፣ ሲፈልጉ ተጣላን፣ ሲፈልጉ ምን እያሉ ነው። ዛሬ ደግሞ አርግዘናል እያሉ ነው። እና ያው ቪዲዮ ሰርተዋል ማለት ነው። ባሎቻችን አንድ ቀን ነው ያስረገዙን እያለች ነው። እንግዲህ እኔ እንጃ በጣም ከባድ ነው። ብቻ እኔ እንጃ የእነሱ ነገር ምንም እኔ ላምን አልችልም ማለት ነው። ልጁ ሲወለድ ብቻ ነው ማምነው። ልጁንም የመንደረኛም ልጅ ሰርቀው ሊመጡ ይችላሉ። በምን ታምናቸዋላችሁ? ከባለፈው ሞዳ ማለት ነው። እኔ እኮ ማመን ትቻለሁኝ ከምር በጣም ትቻለሁ ማለት ነው። እና ምን አበለቻት ይቺ ረምላ ማለት ነው። አንቺ ባልሽ እኔ ባል የኔ ባል ሲሰራ ነው እንደ አንቺን ባል የሰራው አላለቻትም። ያቺ ደግሞ አዎ ረምላም ከወለደች እኔም እንዲወልድ ብዬ ነው ነግሬው። አንቺ ነግረሽው ነው ባልሽ የሚሰራው አላለችም እንዴ? ወንድ ልጅ ሚስት ናስራ እያለችው ነው እንደሚሰራው። ይቺ ረሀጥ ረሀጥ በሏት። ጭራሽ ባሎቻቸውን በአደባባይ ላይ የባሎቻቸውን ገመና የሚዘሩ ማለት ነው። የሆነች ይችማ ፎሌ ጥርስ ማለት ነው። ከዛ ያለች አሊ እንደዚህ ነው እንዴ የሚያደርገው? አዎ አሊ እና ስራ ብዬ ነው አለችን የማሰራው። አስባችሁታል? አይ እናንተ እኮ ሌላ ስራ ይመስላችሁናል የመዳም ቅመሞች። ነገሩ ወደዚህ ወደዚህ ነው እና አልሙኔም በአንድ እንዲታርሱን ውሸት ነው አላረገዘችም እያሉኝ ነው ብላለች። እንግዲህ ሰአዳ ተብዬዋ እኛ ምን አገባን? ስትፈልጊ አርግዢ፣ ስትፈልጊ ውለጂ፣ ስትፈልጊ እኛ ምን አገባን? እኛ ፓምፐርስ አንገዛ፣ ወተት አንገዛ። አሊን ጠይቂው፣ አሊ ማለት ነው። በዴና ጊዜው አሊን ሰጥቶሻል። በቃ አሊን ጠይቂው። እኛ ምን አገባን? ስትፈልጊ ለምን 150 ወልጅ እኛ ጉዳያችን ነው እንዴ? አይመለከተንም። እና በነገራችን ላይ እነ ሁለት ቅንቅናም ዛሬ ይሄንን ቪዲዮ ሰርተዋል። እኛ ምንም የሚመለከተን ነገር አለ? በቃ ልክ ደግሞ እኮ ኮረር ጎረር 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 ልክ በቃ ጥሩ ሰው ለመምሰል ማለት ነው። ጎረር ጎረር የሚሉት ነገር የተመቱ የተመቱ ናቸው ሁለታቸውም። በነገራችን ላይ በጣም ያስጠሉኛል። በጣም እኔ በተለይ በተለይ እቺ ሰአዳ የምትባለዋ በጣም ነው የምታስጠላኝ። ለምን እንደምታስጠላኝ አላውቅም። እኔ እንጃ ለምን እንደሆነ አለባበሷም ዝም ብላ ቦድራው ራሱ በጣም ነው የሚደብረኝ። ረምላ እንኳን ትሻላለች፣ አበላሸቻት። ሰአዳ ጋር ተተገናኞች ወዲህ ረምላ ራሱ በጣም ተበላሸች ማለት ነው። ችማ ተዋት የሆነች በቃ ፎሌ በሏት። ሌላ ምን ትባላለች? ጭራሽ አረገዝን አላረገዝን እያሉ አልመጡም። ጭራሽ ሁለት ባለጌዎች ማለት ነው። እና እኛ ምን አገባን? ስንት የሚያገባን ነገር ስንት የሚያጨናንቀን ነገር እያለ አሁን እናንተ የእናንተ ማግባት ነው የእናንተ መውለድ፣ የእናንተ ማርገዝ፣ የእናንተ መፍታት እንደዚህ እኛ የምናስብ መስሏችሁ ነው? ተከታዮቻችን ምን ይላሉ? ተከታዮቻችን እንዴት ያደርጋሉ? እንደዚህ እውነት አይመስላቸውም። ሴት ልጅ ከሆነ በጣም ታስቸግራለች። ወንድ ልጅማ ከሆነ ፀጉር ቤት አስገብተሽ ፀጉሩን አስቆራርጠሽ ትለቂዋለሽ ምናምን። የኔ ጭንቀት አምቂጥሽን እና ዘፍዝፈሽ አዲያ ለልጅሽ ያሎች ምን ለማን ልትሆኒ ትፈልጊያለሽ? ልጅሽንና ፀጉሯን ካልሰራሽ፣ ገላዋን ታላጠብሽ፣ ካልተንከባከብሽ ምን ልታደርጊ ነው ማለት ነው? ወንድ ልጅም ቢሆን አያለፋንም እና ምን ይሁን ምን ይጠበስ?
እና ለማርገዝ ነበራ ይሄንን ካሰብሽ ማለት ነው። ደግሞ ለሁለታችሁም ሴት ሰጥቶ በቃ ሀላስ ቁንዶዶ ሰሪ ያርጋችሁ። የልጇን ጸጉር እንዳታበጥር እኮ ነው ተማረው ማለት ነው። ከሰጠን ወንድ ይስጠን አላለችም። ባላ ስራ ራሱ እየገባች ማለት ነው። ወንድ ይስጠን ከሰጠን፣ ወንድ ልጅ ብዙም አያለፋንም። ጸጉር ቤት ይዘን ሄደን ብቻ ጸጉሩን ማስቆረጥ ነው። ሴት ልጅ ከሆነች ግን ጫማ ብለን፣ ካልሲ ብለን፣ ፉስታን ብለን ከሁሉ ጋር በቃ ጸጉሯን በየጊዜው ማበጠሩ በየቀኑ ምናምኑ በጣም ያደክመናል አላለችም። ሰነፍ፣ የሴት ሰነፍ ማለት ነው። እናት ከእናንተ አፍ እናት ብትሆኑ እንደዚህ አይወጣችሁም። ነገሩ እናንተ ዝም ብላችሁ በያገኛችሁበት መዘፍዘፍ ነው እንጂ ስለ እናትነት ነገር ምኑን ታውቁታላችሁ? ምንም የምታውቁት ነገር የላችሁም። ዝም ብላችሁ ብቻ ትጋፋላችሁ ማለት ነው። ይሄ በጣም ያሳዝናል። አዳሜ ሚስት አለኝ ይላል እንግዲህ፣ አሊ ተብዬው እንግዲህ ሚስት አለኝ ይላል እንግዲህ። አይ ያልታደልከ አሊ፣ አይ ያልታደለ አሊ በቃ ሚስት አለኝ ይላል ይቺን። አይ ሴት ልጅ ከወለድኩ ለፋለሁ የምትል በሱ ቤት እንግዲህ ይችን ሚስት ብሎ ተቀምጧል ማለት ነው። በነገራችን ላይ ሴትም ልጅ ቢሆን ወንድም ልጅ ቢሆን አላህ ያመጣውን መቀበል ጸጋ ነው። በነገራችን ላይ ማማረር አያስፈልግም። ፈጣሪ የፈጠረውን መቀበል ነው። ግን እሷ ምን አለች? በጣም አማረረች። በጣም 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 ተማራለች ማለት ነው። የእሷን ፀጉር ስንሰራ አስበሽዋል? ልብስ ደግሞ match የሚያደርግ ልብስ አጋጣሚው ምናምኑ አስበሽዋል? እነሱ ሀሳቡ በጣም ጭንቅላታቸውን ያዞረው ይሄ ነው ማለት ነው። ሁለት ላም፣ ሁለት የአሜሪካን ላም አይመስሉም? ከምር ሁለት ላም እና በጣም ነው የሚያሳዝኑት። በእነሱ ቤት አሁን አራዳ አራዳ እያጫወታቸው ነው። እውቀት እውቀት እያጫወታቸው ነው። በእነሱ ቤት ግን በቃ አሁን አለነሱ ወሬ የሚያወራ የለም። በቃ ጥሩ ነገር አወራን ብለዋል። መስሎሻል? ተዋርደሻል። እያንዳንድሽ ውርዴታም ቺማ አጭበርባሪ እኮ ናት። በጣም ነው የምታጭበረብረው። እና ውድ ቤተሰቦቼ ይህን ይመስላል እንግዲህ የዛሬው ፍትፈታ። ያው እነሱም ወደ ሜዳ ሲመጡ እንግዲህ ወደ social media ሲመጡ ያው እንትን ብለው ስለሆነ لازم ይፈተፈታል ማለት ነው። ይፈተፈታል ልክ ፍትፍት እንደሚለው ማለት ነው። እነሱም የማይሆን ነገር ሲያወሩ እኛም ደግሞ በቃ እንደመሰለን እና እንዳስተሳሰባችን ይዘን ከች እንላለን። ውድ ሀገሬ ልጆች ይህን ይመስላል የዛሬው። ለምላ እንኳን በፊት ጥሩ ጥሩ ነገሮችን ትሰራ ነበረ። አሁን ነው እንጂ በቃ ሳዳ የምትባል ዱርዬ ዱርዬ ያደረገቻት እንጂ በፊት እኮ ጥሩ ልጅ ነበረ። ታውቃላችሁ፣ እሷ ናት ያጠፋቻት ማለት ነው። ያው ሰው እንግዲህ ጓደኛው ነው የሚመስለው። ጥሩ ጓደኛ ካላችሁ እናንተ ጥሩ ጓደኛ ትሆናላችሁ። መጥፎ ጓደኛ ካላችሁ ደግሞ መጥፎ ጓደኛ እንደሚባለው ያው እንግዲህ እያያችኋት ተበላሸች ማለት ነው። ባለፈው ራሱ ትዛረሩ ነበር፣ ትዛረሩ ገና ባሌን ቀማችኝ ይባባላሉ። እርግጠኛ ነኝ አሌን ቀምታኛለች ነው የምትለው። ትንሽ ቆየት ብላ ደግሞ በቃ አሊን ወሰደችው ሳትላቀር አሊን ወስዳብኛለች ብላ ነው የምታሳርፋት ማለት ነው በባሌባ። እናንተ ሰአዳን አታቋትም። እኔ ሰአዳን በጣም አንቃታለሁ፣ በጣም አቃታለሁኝ። እኔ ጥንቅቅ ብዬ እዚህ ሳኡድ በነበረችበት ሰዓት ራሱ ሳኡድ በነበረችበት ሰዓት የምሰራው ነገር እኔ ብዙም ደስ አይለኝም፣ ይደብረኛል ከምር። እና ብቻ እንደዛ ነው እላችኋለሁ። ውድ ሀገሬ ልጆች ቪዲዮውን ከወደዳችሁት like፣ share፣ subscribe አድርጉ። በጣም እንወዳችኋለን። በጣም በጣም ነው የምናመሰግነው።